እግዚአብሔርን እጅግ አድርገን እናመሰግናለን። አጠር ባለ ሁኔታ እግዚአብሔርን ቃል አብረን እንማራለን። እናንተን ሁላችሁንም እግዚአብሔር ይባርክ። በጣም ብዙ ጊዜ ይባርክ። እኔን እግዚአብሔር ይባርከኝ። የእግዚአብሔርን ቃል ከሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 1 እስከ 18 ያለውን እግዚአብሔርን ቃል አብረን እናያለን። በጣም ሸካ ልል ፈልጌ ማለት ነው፣ ለእናንተ በጣም ሸካ ልል ፈልጌ ውስጤን እየሰማሁኝ ከራሴ ጋር ታገልኩ። አንዳንድ ዝግጅቶችን ላቀርብ ስሞክር ልቤ ግን ፈጽሞ አልንቀሳቀስም ብሎ እዚች ላይ ስለቆመ እኔም ደግሞ ልቤ በቆመው ሀሳብ ላይ ቆሜ የእግዚአብሔርን ቃል ልናገርላችሁ ፈልጌያለሁ። ከቁጥር 1 እስከ 5 ያለውን ክፍል አብረን አንብበን ከዛም በኋላ እስከ 18 ያለውን እኔ ደግሞ ክፍሉን ከፋፍዬ መናገር ፈልጋለሁ። ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 1። በቀረውስ ወንድሞቼ ሆይ፣ የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከብር እምነት ለሁሉ ስለማይሆን ከዓመፀኞችና ከክፉ ሰዎች እንድንድን ስለ እኛ ጸልዩ። ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው። የምናዛችሁ አሁን እንድታደርጉ ወደፊትም ደግሞ እንድታደርጉ ስለ እናንተ በጌታ ታምነናል። ጌታም ወደ እግዚአብሔር ፍቅር ወደ ክርስቶስ ትዕግስት ልባችንን ያቅናው ይላል። ይሄ አሁን ያየነው አጠቃላይ እስከ 18 ያለው ቁጥሮች በአራት መሰረታዊ ሀሳቦች ይመደባሉ ወይም ይከፈላሉ። ከቁጥር 1 እስከ 6 ያለው ወይም እስከ 5፣ sorry፣ እስከ 5 ያለው በዋናነት የሚያወራው ስለ ጸሎት ነው። ጸልዩ ይላል። ለምንድን ነው መጸለይ ያለብን? ስለምን እንጸልይ የሚለውን አምስት ጭብጥ ሀሳቦችን እንድንጸልይ ወይም የምንጸልይባቸውን ሀሳቦችን ይነግረናል ማለት ነው። ከቁጥር 1 እስከ 5 ያለው። ከቁጥር 6 እስከ 10 ያለው ደግሞ የሚነግረን በቤተ ክርስቲያን ውስጥ ያሉ ነገር ግን ያለ ስርዓት የሚሄዱ ሰዎች፣ ስርዓት የሌላቸው ሰዎች፣ እንደ ልባቸው ለመኖር የሚፈልጉ ሰዎችን ነው። ስርዓት አስይዛቸው፣ ተቆጣቸው። ያለ አግባብ ያለ ስርዓት የሚሄዱ ሰዎች ስርዓት ሊኖራቸው ይገባል። ተቆጧቸው። ምክንያቱም እኛ በእናንተ መካከል ስንመላለስ ያለ ስርዓት አልተመላለስንም። በስርዓት እንገባ እንወጣ ነበርን። ስለዚህ ሌሎችም እንደ እኛ ሊሆኑ ይገባሉ እያለ ያለ ስርዓት የሚሄዱ ሰዎችን ስርዓት እንዲያስይዙ አቅጣጫ ያሳያል። ከቁጥር 11 እስከ 15 ያለው ደግሞ ስለ ስራ ይናገራል። ብዙ ጊዜ የማይሰራ አይብላ የሚለውን ቃል መጠቀም እንወዳለን። የእግዚአብሔር ቃል እዚህ ቦታ ላይ በደንብ አንብቡት። የማይሰራ ሳይሆን የሚለው ሊሰራ ምንም አይል የማይወድ ምን አይበል አይብላ። ሰዎች ባላቸው ሙያ ወይም ባላቸው ነገር በየትኛውም ቦታ ላይ የኖሩ ሊሰሩ ይገባሉ። ሰራተኞች ሊሆኑ ይገባሉ። እኔ ወንጌላዊ ነኝ። ወንጌላዊ እንደመሆነ መጠን እጅ እግሬን አጣጥፌ መቀመጥ የለብኝም። መጸለይ አለብኝ። የእግዚአብሔርን ቃል ማጥናት አለብኝ። የእግዚአብሔርን ቃል እንደ እግዚአብሔር ቃል ለእግዚአብሔር ሕዝብ ለማካፈል አስፈላጊ ዝግጅት ማድረግ አለብኝ። መጨነቅ አለብኝ። ማሰብ አለብኝ። ነገሮችን ማውጣት ማውረድ አለብኝ። ሰው ወንጌላዊ አይሰራም ያለ የለም። ከዚህም ደግሞ ባለፈ እርሻ መሬት ካለ ማረስ ማረስ አለብኝ። ሙያ ካለ አናጢ ከሆንኩ በሙያ መስራት አለብኝ እንጂ ወንጌላዊ አይሰራም። ወንጌላዊ ይሰራል። ግጥም አድርጎ ነው የሚሰራው። ስለዚህ ሰዎች ከስራ እየራቁ ስራ እየፈቱ ነገር ግን እዛም እዚህም የሚንቀሳቀሱ ስለነበሩ no ሊሰራ ምን የማይል የማይወድ፣ ስራ የሚባል ነገር የማይፈልግ የማይወድ፣ ነገር ግን ምኗን ብቻ የሚፈልግ፣ መብላቷን ብቻ የሚፈልግ፣ ምግቧን ብቻ ፈልግ ምን ይሁን አይብላ አይገባውም እያለ ስርዓት ያስይዛል ማለት ነው። አራተኛው ከቁጥር 16 እስከ 18 ያለ ነው። ይህ መሰናበቻ ሐሳብ ወይም መሰናበቻ መልእክት ይሰጣል ማለት ነው። በዚሁ አጋጣሚ ምናልባት ብዙዎቻችሁ በጣም ከኔ የተሻለ እውቀት የተሻለ መረዳት አላችሁ ብዬ አስባለሁ። ነገር ግን እንደ ወንድም እንደ አገልጋይ ለመምከር የምፈልገው ምንድን ነው? የእግዚአብሔርን ቃል በደንብ ተመልከቱ። የእግዚአብሔርን ቃል በደንብ ሳታዩ፣ የአንድ የምዕራፉን የጥቅሱን ዓላማን በደንብ ሳትረዱ እዚህም እዛም እንዳትረግጡ አደራ እላችኋለሁ። ይሄ በዚህ ክፍል ውስጥ ያለ ሙሉ ሀሳብ ነው። እንግዲህ ተመልከቱ፣ ከአምስት ቁጥሮች አምስት ነገሮችን እንመለከታለን። ከቁጥር 1 እስከ 5 ባለው ሀሳብ ላይ ቆያለሁ። በሌላ ቋንቋ የመልእክት ርዕስ ምን መሆኑ ነው ማለት ነው? አዎ አለቀ። አያችሁ እንዴት በቀላሉ ለሰው የእግዚአብሔርን ቃል ማስጨበጥ እንደምትችሉ ማሳያ ነው ማለት ነው። ስለዚህ በቀላሉ እንትኑን ከመደባችሁ በኋላ ከከፋፈላችሁ በኋላ በአንዱ ሀሳብ ላይ ስትቆዩ ሰው ሳይቸገር የምታስተላልፉትን መልእክት በሚገባ ይጨብጣል ወይም ይይዛል ማለት ነው። የመልእክት ርዕስ ጸሎት ነው። በዚህ በቁጥር 1 ላይ ሐዋርያው ጥሪ ያቀርባል። ጥሪ አደርጋለሁ ይላል። ምንድን ነው ጥሪ ሲባል ወንጌል እንዲሮጥ፣ ወንጌል እንዲሄድ ምን አድርጉ? ጸልዩ። ለወንጌል ጸልዩ። ወንጌል መሮጥ አለበት። ወንጌል መሄድ አለበት። ወንጌል መነገር አለበት። ወንጌል መሰበክ አለበት። ስለዚህ እናንተ ምን በሉ? ጸልዩ እያለ እንዲጸልዩ ጥሪ ያቀርባል። ወንጌል በምን በምን ይሄዳል? ወንጌል እንዴት ይሄዳል? ወንጌል በጸሎት ይሄዳል። ወንጌል ካለን ነገር በማካፈል ወይም ገንዘባችንን ለእግዚአብሔር ቤት ስራ በመስጠት ይሄዳል። 3 ወንጌል በመናገር ይሄዳል። እደግመዋለሁኝ። ወንጌል በጸሎት ይሄዳል። ወንጌል ካለን ነገር በማካፈል አስረታችንን፣ መባችንን፣ በኩራታችንን፣ ምጽዋታችንን በመስጠት ወንጌል ምን ይሆናል? ይሄዳል፣ ይሄዳል። ወንጌል ሄደን ወጥተን በመናገር መዳን በሌላ በማንም የለም እንድንበት ዘንድ የተሰጠን ስም አንድ ነው፣ እሱም ኢየሱስ ነው እያለን የመዳንን ወንጌል በማወጅ ወንጌል ምን ይሆናል? ይሄዳል። ስለዚህ ወንጌል እንዲሮጥ ምን አድርጉ እናንተ? ጸልዩ። ወንጌል እንዲሮጥ ጸልዩ ይለናል። ስለዚህ ወንጌል ሊሮጥ ይገባል፣ ሊሄድ ይገባል። አሁን ኢትዮጵያ ውስጥ እዚህም እዛም እያተራመሰን ያለ አጋንንት ስራው ይፍረስና ወንጌል በኃይል ስላልሄደ፣ ወንጌል ሊሄድ በሚገባ ልክ ስላልሄደ እዚህም እዛም የምናየው የምንሰማቸው ነገሮች እየተገለጡ ይገኛሉ። በኢትዮጵያ ክፍል እንኳን ወንጌል መሄድ በሚገባ ልክ አልሄደም። በዚህ በምስራቅ አፍሪካ ላይ እንደሚገባ አልሄደም። ቤተ ክርስቲያን ትታገላለች፣ ትላለች፣ የተቻላትን ለማድረግ ትታገላለች። ነገር ግን ለዚህ ለወንጌል ቀኝ እጅ የሚሰጡ ሰዎች ጥቂቶች ናቸው። ስለዚህ የወንጌል ፍቅር በሁላችን ልብ ላይ ሊቀጣጠል ሊነድ ይገባል ማለት ነው። ሁለተኛው በጣም የሚገርም ቆንጆ ነገር ይናገራል። ወንጌል እናንተ ዘንድ የከበረ ወንጌል እዘኛውም ሰፈር ላይ ወንጌል እንዲከብር ጸልዩ ይላል። ወንጌል በተቀበሉት ሰፈር ላይ ምን ብሏል? ከብሯል። አሁን በእኔና በእናንተ ሰፈር ላይ ወንጌል የከበረ ነው ብዬ አስባለሁ። እንደዛም እቀበላለሁ፣ አምናለሁ። ነገር ግን በእኛ ሰፈር ላይ ወንጌል እንደከበረው ሌላ ሰፈር ላይ ወንጌል አልከበረም። ስለዚህ እናንተ ሰፈር ላይ ባለው ልክ ሌላ ሰፈር ላይ ምን ሆኖ እንዲቀመጥ፣ ከብሮ እንዲቀመጥ፣ ወንጌል እንዳይቀል ምን አድርጉ? ጸልዩ ይላል።
እድሜያችን ጥቂት ነው። እድሜያችን ውስን ነው። በዚህ ጥቂት እድሜ ይሄን ወንጌል አስከብረንና ለዚህ ወንጌል ኖረን እንድናልፍ ጸጋው ይብዛልን። ትንሽ አሜን በሉ እስቲ። ያ እንዲከብር ወንጌል እንዴት በምን ይከብራል? ወንጌል በመኖር፣ በህይወት የምንናገረውን ቃል በመኖር ወንጌል ይከብራል። ወንጌል ሁለተኛው ሊገለጥ በሚገባው ስልጣን ሲገለጥ፣ ሲነገር፣ ሲሰበክ ወንጌል ይከብራል። ምን ማለት ነው? በሌላ ቋንቋ በተለይ በ mission አገልግሎት ወይም በሚሽነሪ ሆኖ የሚያገለግሉ ሰዎች በጣም ይህን ነገር ይለማመዳሉ ይለማመዳሉ። ምን ማለት ነው? አንድ አካባቢ ላይ ሄደው በጣም በከፍተኛ ችግር ውስጥ ባሉበት፣ ችግር በተሞላበት ሰፈር ላይ ሄደው እግዚአብሔር ሆይ እኔን ወደዚህ ምድር ካመጣኸኝ፣ በዚህ ምድር ደግሞ እንዲያገለግል ከጠራኸኝ፣ ይኸው ይሄ ምድር በድርቅ የታወቀ ነው፣ ዝናብ ዘንቦ አያውቅም። እጠይቅሃል፣ ሰማዩ ምንም ነገር አይታይም፣ ይሄ ነው የሚባል ነገር። ነገር ግን በጌታ በኢየሱስ ስም አዛለሁ፣ ዝናብ በዚህ ምሽት ወይም በዚህ ቀን ምን ይሁን? ይዝነብ። ወንጌል በዚያን ሰዓት ምን ይሆናል? ይከብራል። Wow! ይሄ ለካ የሚጸለየው፣ ይሄ የሚነገረው፣ ይሄ የሚባለውን ነገር የሚሰማ አምላክ የት አለ? በሰማይ አለ። ዝናብ የሚያዘንብ በሰማይ አለ። ሰዎች ምን ያደርጋሉ? ወንጌልን ያከብሩታል፣ አያቀሉትም ማለት ነው። ስለዚህ ወንጌል በኃይል ሲገለጥ ይከብራል። ወንጌል የሚናገረው ተናጋሪ በኑሮ እንደሚገባ ሲኖርና ሲተረጉም ወንጌል ይከብራል። ስለዚህ ሁለት ነገር ጸልዩ ይላል። ወንጌል እንዲሮጥ፣ ወንጌል ምን እንዲል፣ እንዲከብር ምን አድርጉ? ጸልዩ ይላል። ሶስተኛው ከአመፀኞችና ከክፉ ሰዎች እኛ እንድንድን ምን አድርጉ? ጸልዩ። ከምኖች? ከዛስ ምን እንድንሆን? ይሄ የሚነገር የእግዚአብሔር ቃል በሚገባ ልክ እንዳይሄድ እኛን በዚህም በዛም የሚታገሉንና የሚመቱን አሉ። በነገራችን ላይ ሐዋርያ ጳውሎስን በጣም እንግዲህ ታዋቂ ሰባኪ ነው። በሄደበት ስፍራ ሁሉ አፉ አያርፍም፣ እጅ እግሩ አያርፍም። በጣም ከባድ ሰው ነው። እና ማስጠንቀቂያ ይሰጣል፣ ይደበደባል፣ ይገረፋል። እና የተወሰኑ ሰዎች ቀኑ ማለት ነው። የቀኑት በክፉ ነው። በክፉ ቀንተው እሱ ወዳለበት ሰፈር ላይ ሄደው ወንጌል ሰበኩ ማለት ነው። ወንጌል ሄደው እሱ ወዳለበት ሰፈር ሄደው ወንጌል ሰብከው ዞር ሲሉ እዛ ሰፈር ላይ ሁከት ተነሳ ማለት ነው። ይሄን ነገር ሊያደርግ የሚችል ማን ነው? ጳውሎስ ነው። ከሱ ውጭ ሌላ ሰው አያደርግም አሉና ሄደው ጳውሎስን አሁን ቅጥቅጥ አደረጉት ማለት ነው። ከዛ ደብዳቤው ላይ እንዲህ ይላል፣ አንዳንዶች ከቅናት ተነስተው ይሰብካሉ አለ። አንዳንዶች በእስራቴ ላይ እስራት ሊጨምሩ ብሎ ምን ያደርጋሉ? ይሰብካሉ። ነገር ግን አለ ወንጌል በዚህም ሆነ በዚያም ወንጌል ይሰበካል። እስኪ አሜን በሉ እንጂ። እንዴት ድንቅ ነው! ስለዚህ ምንድን ነው የሚለው? ከምኖችና ከምኖች? ከክፎች። ከዛስ ምን እንድንሆን? Wow! ምን አድርጉ ለኛ? ጸልዩ። ዋና መልእክት እዚህ ጋር ነው። እርግጠኛ ሆኜ ይሄን የምነግራችሁና የምጠይቃችሁ ማስታወሻችሁን በደንብ ፈትሹ። ጸሎታችሁ ስለ ወንጌል ነው ወይ? ጸሎታችሁ ስለ ምንድን ነው? የአብዛኞቻችን ጸሎት ከወንጌል ይልቅ፣ ከእግዚአብሔር ቃል ይልቅ በራስ ከሆነና በምድር ከሆነ ነገር ጋር የተያያዘ ነው። ጌታ ሆይ በጣም ቤት ተቸግሬያለሁ፣ ቤት ስጠኝ፣ ቆንጆ ነው። ጌታ ሆይ ባክህን ሚስት ስጠኝ፣ ጥሩ ነው። ለነገሩ አብዛኞቻችሁ ያገባችሁ ናችሁ። ይሄ ቃል ለአንዳንድ ሰው ብቻ ነው የሚሰራው፣ ለአብዛኞቹ አይሰራም። ምክንያቱም ቃሉ ተፈጽሟል። አሜን አሜን። ያ የአብዛኞቻችን ጸሎት በምድራዊ ነገር። ሐዋርያው ጳውሎስ አጠቃላይ ነገር ወስዶ ከሰማይና ከክርስቶስ ጋር ያገናኛል።
ክርስቶስ በሰማይ ስላለ በሰማይ ያለውን ኢየሱስን እያያችሁ ይላል። ሃሌሉያ። የት ያለውን? በዚህ በአንደኛ ቆሮንቶስ ላይ፣ በዚሁ በአንደኛ ቆሮንቶስ ላይ፣ sorry፣ ተሰሎንቄ ላይ ይሄን ሀሳብ ይነግረናል። ምዕራፍ 1 ከቁጥር 2 ላይ ኢየሱስን ከሰማይ ትጠብቁ ዘንድ ይላል። ቁጥር 9ና 10 ላይ ኢየሱስ ከየት አያችሁ? ሰይጣን አጠቃላይ ነገሩን ፊታችንን፣ ሀሳባችን ሁሉን ምን ላደረገ ምድራዊ ነገር ላይ ባለፈ ጊዜ ነገርኳችሁ ይመስለኛል። እና okay፣ ጥቂት ነው የነገርኩት፣ ለሁሉ ብነግር ቆንጆ ነው። አንድ ወዳጅ አሁን በዚህ ዘመን ላይ ያለውን ስብከት በጣም ታዘበና በጣም ትዝብት ውስጥ አስገባ። አይቶ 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 እኔ ዝም ብዬ ሳስብ ሰው ሁሉ ወንዝ ዳር የተቀመጠ ይመስለኛል። ሰው አብዛኛው በሚባል ደረጃ ወንዝ ዳር የተቀመጠ ይመስለኛል። ምክንያቱም የመጣ ሰው ሁሉ ትሻገራለህ። የት ነው የምትሻገረው? ትሻገራለህ። Okay፣ ወዴት ነው የምሻገረው? ስለዚህ ሰዎች በፍርሃት ዓለም ውስጥ ሆኖ በወንዝ ዳር ላይ ቆሞ ከመቼ መቼ ይሄን ወንዝ አልፋለሁ በሚል ፍርሃት ውስጥ ያሉ ይመስለኛል። ምክንያቱም ስብከቶች ሁሉ ስለምንድን ነው? ትሻገራለህ ነው። እኔ የተሻገርኩት ኢየሱስ ክርስቶስን ጌታና አዳኝ አድርጌ በተቀበልኩ ቀን ከዘላለም ጨለማ ወደ ዘላለም ብርሃን ተሻግሬያለሁ። ገና የሚሻገረው ዓለም የለም፣ ተሻግሬያለሁ። ትንሽ አሜን በሉ እንጂ። ሃሌሉያ። በቃ እርግጠኞቹ ነው ዘንድሮ ተመርቃችሁ ትሄዳላችሁ። አሜን። ሄ ትሻገራለህ። ወዴት ነው የምትሻገረው? So የኛ ጸሎት፣ የኛ ናፍቆት፣ የኛ ማስታወሻ ሁሉ ላይ የሞላው ነገር ምድራዊ በሆነ። ስለዚህ ሐዋርያው እንዲህ ይላቸዋል፣ no፣ ትኩረታችሁ፣ ህልማችሁ፣ ሁሉ ነገራችሁ ምን ይሁን? ወንጌል። እስቲ ጮኻችሁ ወንጌል በሉ። ወንጌል። ሃሌሉያ። ወንጌል። ርዕሳችሁ ወንጌል፣ ትምህርታችሁ ወንጌል፣ ኢየሱስ። እስቲ አሜን። የምንኖረው ጥቂት ዓመት ነው። አንዳንዶቻችሁ ትኬት ወስዳችኋል። ማብቂያ ማለት ነው። ልትሰናበቱ፣ አይዟችሁ፣ አትፍሩ። ይህችን ትምህርት እንደው ጨርሳችሁ ነው የምትወስዱት። ትኬት የወሰዳችሁት ዛሬ ትላንት አይደለም። በእናታችሁ ማህፀን እንደተጸነሳችሁ የሞት ቀናችሁ ያንን የተሰጣችሁ እንጂ ዛሬ ገና እኔ የሚሰጠው አይደለም። በእኔ ስብከት በእኔ ንግግር የምትወስዱት አይደለም። አሜን። ትንሽ አሜን አሜን። እባክህ ቆንጆ ጉባኤ ነው። ጌታ የተመሰገነ ይሁን። So ስለምንሄድ የምንሄድበት ቤታችን ያማረ እንዲሆን በምድር ላይ ምን ወንጌል። እስቲ ጮኻችሁ ወንጌል በሉ። ወንጌል። ሃሌሉያ። ይሄ ወንጌል ምን እንዲል? እንዲሮጥ፣ እግር አውጥቶ እንዲሮጥ፣ አፍ አውጥቶ እንዲናገር። ሃሌሉያ። ምን አድርጉ? ጸልዩ። ያ ብቻም አይደለም፣ እንዲከብር ምን አድርጉ? ጸልዩ። ወንጌል ይክበር። ያም ብቻ ክፉዎች አሉ፣ እዚህም እዛም ክፉዎች አሉ። ከዚያ እንድንጠበቅ ምን አድርጉ? ጸልዩ። ሶስት ነገር ተመልክተናል። ሁለት ነገር ጨምሬ ላብቃ። አራተኛው ሐሳብ በዚህ ቦታ ላይ ተመልከቱ። ጌታ የታመነ ነው ይላል። ምን የሆነ ነው? ጌታ የታመነ ነው። ለምኑ ነው ጌታ የታመነው ብለን ስንመለከት እዚሁ ክፍል ላይ ለሁለት ነገር ጌታ የታመነ እንደሆነ ያስቀምጣል። አንደኛው ለማጽናት፣ መጽናት ያቃተን ወደዚህም ወደዛም ለምንል ለእኛ ጌታ የታመነ ነው። ይሄን የወንጌልን አገልግሎት ስናገለግል በዚህም በዛም ጡጫዎችን የተለያዩ ነገሮች ለሚበዛብን ለእኛ ሊያጸናን ሊያረጋጋን ጌታ ምን የሆነ ነው? የታመነ ነው። እስቲ ጮኻችሁ ጌታ የታመነ ነው በሉ እስቲ። ብዙ ጊዜ የሆነ ነገር ሲከፋን ተስፋን የሰጠ የታመነ ነው አይደል ምንለው? ሃሌሉያ። ጌታ ምን የሆነ ነው? ሊያጸናክ።
ያም ይሄም እያንገዳገደ ያለውን አንተ ምን ሊያደርግህ ሊያጸና ምን የሆነ ነው? የታመነ ነው። ጌታ የታመነ ነው። ሰይጣን ምንም ያውራ፣ ምንንም ስሙ፣ በምንም ሁኔታ ውስጥ ነው፣ ጌታ ምን የሆነ ነው? ይሄ ወንጌልን የሰጠን ጌታ፣ ወንጌል እንዲሮጥ ጸልዩ ያለን ጌታ፣ እንዲከብር ጸልዩ ያለ ጌታ እሱ ምን የሆነ ነው? ለምን ነው የታመነ ነው ምለው ሲል ወንጌላችንን ይዘን ስንሄድ በሚደርሰን ነገር ሁሉ ሊታደገን፣ ሊጠብቀን፣ ሊከላከለን እሱ ምን የሆነ ነው? የታመነ ነው። ሁለት፣ ከክፉ ለመጠበቅ፣ ከክፉዎች ሊጠብቅ ጌታ ምን የሆነ ነው? የታመነ ነው። ለዚህ ነው በቀን ከሚበር ፍላጻ፣ በሌሊት ከሚሄድ ከክፉ ነገር ምን አትሆንም? አትፈራም። ጌታ ምን የሆነ ነው? እኔ ብዙ ጊዜ ሰዎች እንደዚህ በሉ ማለት ብዙም አይሆንልኝም፣ ግን እንዶ ለነገሩ ኮቪድ አልፏል አላለፍም። ጌታ ሆይ አጋስ አጋስ ትቻለሁ። እሱ ፊት ለፊት እያያችሁ ጌታ ለአንተ የታመነ ነው በሉ እስቲ። መጨበጥም በቃ ምንም ችግር የለብኝም የምትሉት ግን
ጌታ ለአንተ የታመነ ነው። ቻራማንሻካማማማ ሱባ ሃሌሉያ።
ጌታ ምን የሆነ?
የታመነ።
ኧረ በለው በእናትህ፣ ጌታ ለአንተ የታመነ ነው። ሰይጣን ስማ እስቲ በደንብ አሜን በሉ። በቃ ምን ይቀራል? ምን ይቀራል? እስቲ በደንብ አሜን። ጌታ ንገሩ። ጌታ በቃ ልቡ የራደው ልቡ የወደቀው ይነሳ። ጌታ አለቀ አለቀ። ሀይሰ ቃል ሎይተን ናቃከም ይህን የእግዚአብሔርን ቃል ቆንጆ አድርገህ ይዘህ ሂድ። ኢየሱስ ጌታ ነው። ጌታ የታመነ ነው። ስለዚህ ለሁለት ነገር የታመነ እንደሆነ በዚህ ስፍራ ላይ ወይም በዚህ በእግዚአብሔር ቃል አውድ መሰረት አይተናል። አምስተኛውና የመጨረሻው ሐሳቤ የልብ መቅናት ይላል። ምንድን ነው የሚለው? ልባችንን ያቀናው ዘንድ ይላል። ለምንድን ነው ልብ የሚቀናው? በዚህ ክፍል ላይ ስንመለከት ልባችንን ወደ እግዚአብሔር ፍቅር ልባችንን ያቀናው ዘንድ። ወዴት ፍቅር? ሰውን ምድራዊ ፍቅር ጨርሶታል። ምድራዊ የሆኑ ነገሮች ሁሉ በልተው ጨርስ። ስለዚህ ሐዋርያው እንዲህ ይላል፣ ወደ እግዚአብሔር ፍቅር። ወዴት? በነገራችን ላይ ምድርን መጥላት ወይም ለምድር ያላችሁን እውቅና መቀነስ የምትጀምሩ የእግዚአብሔር ፍቅር በእናንተ ሕይወት ላይ ስግል ነው፣ ሲጨምር ነው። እስቲ በደንብ አሜን። በደንብ የጌታ ፍቅር በልባችሁ ላይ የጋለ እየጨመረ ሲመጣ በቃ ከምድር ከፍ እያላችሁ ትሄዳላችሁ። ሃሌሉያ። አንድ ወዳጅ ይሄ ነበርና በብዙ ድካም ጥረት ብቻ ሀብት መጣና እንዴት ያደርግሃል ሀብት ብዬ ስል እግዚአብሔር የተመሰገነ ይሁን አለ። አሜን አልኩት። ማታ ማታ ብሬን ይረግጣሉ አለ በእግር ሻካካካካ እያልኩ፣ አንተ ከኔ እግር በታች ነህ እኔን አትገዘኝም እያልኩ ብር ማታ ማታ ረግጣለሁ አለ። እኔ እናንተ ኪስ ላይ ለማስቀመጥ የለንም፣ እሱ ግን ይረግጣል። ስሙ ይባረክ። ይሄም ቆንጆ ነው እኮ። አንተ ሳንቲም ቤትንም ጠለህ አንተ እኔ ብርህን ረግጣለሁ፣ አንተ ሳንቲምን ረግጣለሁ በል። Okay፣ ቆንጆ ነው እሱ። እግዚአብሔር የተመሰገነ ይሁን። ወደ እግዚአብሔር ፍቅር ልባችንን ምን ያደርግ ዘንድ? ያቀናው ዘንድ። ስለዚህ ወደ እግዚአብሔር ልባችን ሲያቀና፣ ወደ ፍቅሩ ልባችን ሲያቀና የምድር የሆኑ ነገሮች ሁሉ እየቀለሉ ይሄዳሉ። ጓደኛህን በእግዚአብሔር ቃል መነጽር ታያለህ። አጠገብህ ያለውን ሁሉ በእግዚአብሔር ቃል መነጽር ታያለህ። ነገሮችን ሁሉ በእግዚአብሔር ዓይን መነጽር ታያለህ። በቃ እግዚአብሔር ቃሉ ለአንተ ሰፈር ላይ ከፍ ይላል። ሌላ ሁሉ ምናምንቴ ይሆንብሃል። ወደዛ ምን ያደርገን ዘንድ? ያቀናን ዘንድ። ሁለት፣ ወደ ትዕግስቱ ይላል። ይሄ በነገራችን ላይ ክርስትና ሕይወት ላይ በጣም የሚፈትነን ነው። ቁልፉ ነገር ይሄ ነው። ትዕግስት። ወደ ትዕግስቱ ልባችንን ምን ያደርግ ዘንድ? ያቀናው። ምን ማለት ነው? መጽሐፍ ቅዱስ በዕብራውያን መልእክት ላይ በፊቱ ስላለው ምን ደስታ አይደል? ነውርን ንቆ በፊቱ ስላለው ደስታ በመስቀል ምን ብሎ ታግሶ። አያችሁ፣ ስለዚህ ከፊት ያለውን መልካም ነገር ለማግኘት፣ ከፊት ያለውን ነገር ለመመልከት ዛሬ ምን ያስፈልጋል? ትዕግስት። እንደው አንዳንዶቻችሁ ምናልባት ስማችሁ ትዕግስት ሊሆን ይችላል። ዛሬ ስማችሁ ብቻ ሳይሆን ሕይወታችሁም እንደ ስማችሁ ይሁን። አሜን አሜን። ቆንጆ። 6 ዓመት የቆያችሁ አላችሁ። ወንድም አዋል አንድ ቁጥር 6 ላይ ነው ያለው። Wow! 6 ዓመት የቆያችሁ እስቲ 6 ዓመት ይሄ ራሱ ትዕግስት እኮ ነው። ትዕግስት። እቺ ምናምን ብትባለው ወረቀት ጌታ ሆይ አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ላይ አያልቅም መሰለኝ። እዛ አራት ቆንጆ ነው። አምስት ሃሌሉያ፣ ስድስት ረባጋንዶ። አብዛኞቻችሁ አሁን ረባጋንዶ ላይ ነው ያላችሁ። ሸካ ትላለች። እኔ እናንተ ቢሆን ሸካ ነው የምለው። እዚህ ሸካ በሉ፣ ሸካ ጌታ አባት ኢየሱስ ጌታ ነው። ሞቅ አድርጋችሁ አሜን በሉ። 6 ላይ ያላችሁ ሶስቶች፣ አራቶች ከስድስቶች እንግዲህ ተስፋ ውሰዱ። መጽሐፍ እንዲህ ይላል፣ በተስፋ ደስ ይበል። እችንም ጨምሮ በተስፋ ለሲኒየሮች ነው እሱ ለሲኒየሮቹ፣ ለእናንተ ደግሞ ሸካ። ኢየሱስ ጌታ። በዚህ ባበቃ ጥሩ ነው። እኔን እግዚአብሔር ይባርከኝ፣ በእውነት በጣም ይባርከኝ። Thank you። እንደ እግዚአብሔር ይባርክ አንተን በእውነት በጣም ነው የማመሰግንህ። እግዚአብሔር ይባርካችሁ። በጣም ደስ ብሎኛል። ዳግም ይህን ሀሳብ መናገር እፈልጋለሁ። ጨርሻለሁ። ርዕሳችሁን ደብተራችሁን ተመልከቱ። የጸሎት አጀንዳችሁን ተመልከቱ። ጸሎቴ በምድር ነገር ላይ የተተከለ ነው ወይስ ሰማይ ላይ ነው? ሐዋርያው ጥሪ ያቀርባል። እደግመዋለሁ። ካጠናችሁ፣ ከተጋችሁ፣ ከበረታችሁ PhD ትይዛላችሁ። እሱ ምንም ችግር የለም። ነገር ግን ወንጌል እንደተቀበለ ሰው፣ ወንጌል እንደተካፈለ ሰው የወንጌል ልብ አለን ወይ? ወንጌል ይጮሃል ወይ? ለወንጌል እንጸልያለን ወይ? ለወንጌል ደግሞ የምንችለውን ሁሉ እናበረክታለን ወይ? ትተን ጥለን እንሄዳለን። ወደ ዘላለም ቤታችን ነው የምንሄደው። በምድር ላይ እድሜያችን ጥቂት ነው። መጽሐፍ ቅዱስ እንደሚል ጥቂት እንደሆነ ይነግረናል። ስለዚህ የእግዚአብሔር ቤተሰቦች አሳስባለሁ። ዲግሪ ያልፋል፣ ማስተርስ ያልፋል፣ ዶክተሬት ያልፋል። የዘላለም አምላካችሁ እግዚአብሔር ለዘላለም ሕያው ሆኖ ይኖራል። ተስፋ አትቁረጡ። ንግግር ተስፋ የሚያስቆርጥ ግን ወንጌል ጸልዩ። መሄድ ባትችል ምን በል ጸልይ። መሄድ ባትችል ብር ይሂድ ስጥ። ወንጌል እንዲከብር ጸልይ። በእኔና በእናንተ ዕድሜ ይሄ ወንጌል ከፍ እንድል በእግዚአብሔር ፊት እንቆይ። የሰማነውን ቃል እግዚአብሔር